ተወልጄ ያደግኩት በአማራ ክልል ውስጥ አዊ አስተዳደር ዞን ዳንግላ ወረዳ ልዩ ስሟ አብሽካን ተብላ የምትታወቅ ቀበሌ ውስጥ ነው። የመጀመሪያ ደረጃ ትምህርት የተማርኩት በዝውድ አንደኛ ደረጃ ትምህርት ቤት ነው። እንግዲህ ረዥም መንገድ ነበር። 2 ሰዓት በእግራችን ተጉዘን ነው የተማርነው። የማህፀንና ጽንስ እንዳዘነብል ያደረገኝ ይህ ዝንባሌን የገነባሁት በነገራችን ላይ አራተኛ ዓመት ተማሪ እያለሁ ጀምሮ ነው። ገና school እያለሁ ይህ ጅማ ነው የሚመጡ እናቶች ናቸው። 9 ወር አርግዘው እንግዲህ ልጅ ሞቶ ወይ ማህፀን ፈንድቶ ወይ እነሱም ደግሞ ሲደርሱ ሞተው ወይ እየመጡ ሞተው በወቅቱ እጥረት ያለበት ቦታ እንደሆነ ያስታውቃል። እናት ማለት ምን እንደሆነች ደግሞ ያው ከኔ በላይ እናት የሚወድ አለ ብዬ ስለማላስብ የእናት ሞት ምን እንደሆነም እኔ ይገባኝ ነበር። ስለዚህ በማህፀንና ጽንስ ትምህርት ክፍል ስትገቢ ሁለት አካላት ላይ ነው በጣም ከፍተኛ ስራ የምትሰሪው። አንደኛዋ እናት ነች፣ ሁለተኛዋ ጽንስ ነው። ስለዚህ ሕክምና ሁለት ነው። ስለዚህ በዚህ ሙያ ውስጥ ገብቶ መስራት ልዩ የሆነ ውስጣዊ እርካታ ሊያስገኝ እንደሚችል በወቅቱ ተረድቼ ነበር። በጣም ሩቅ ነው፣ border ነው፣ በረሃ ነው። እንደዚህ የገጠር ልጅ ብሆንም፣ ገጠር ተወልጄ ያደኩ ብሆንም፣ challenge ኦቹን ያሳለፍኩ ብሆንም ግን ደግሞ ትረሺዋለሽም አታስቢም በዚህ ሰዓት እንደዚህ ነገር አለ ብለሽ ያስደነግጣል። 2 ወር ቆይቼ training ሰጥቼ አስጀመረኝ እንዲሄድ ነበር። ነገር ግን እዛ ሄጄ ያው service ኡን ሳየው ማሰልጠን ብቻ ሳይሆን ከዛም በላይ ይፈልግ ነበረ። ከዛም በላይ ቆይታ ይፈልጋል። ከዛም በላይ መስራት ያስፈልግ ነበረ። ክልሉ እኔን ወሰነኝ እንጂ በወቅቱም ሌላ የተቀናጀ የቀዶ ሕክምና ሐኪምም አልነበረም። በኋላ ነው የመጣው። መጥቶም ደግሞ ልክ እኔ ባስጀመርኩት ልክ መቀጠል ትንሽ የሚከብድ ነው ሲገኝ ወረዳው overtake አደረገ። አላማሽን ስታስቢው የእናት ሞት መቀነስ ከሆነ እዚህ ቦታ ነው መቀነስ የምችለው እንጂ 200 300 የማህፀንና ስፔሻሊስት ሐኪም ባለበት አዲስ አበባ ውስጥ ወይም 130 ኪሎ ሜትር ርቀት ባላት ደብረ ብርሃን ውስጥ ይህንን ተጽዕኖ ፈጥራለሁ ብዬ አላስብም። So ትክክለኛ ቦታውን ያገኘሁት ያን ጊዜ ወደዚህ ቦታ ያስኬደኝን አላማም ያገኘሁት እዚህ ቦታ ነበረ። ትልቁ challenge ሌሎቹ አብረው አለመሄዳቸው ነው። የማህፀንና ጽንስ ትምህርት ክፍል እንዳለ ሆኖ ሌሎቹም ደግሞ አብረው መሄድ መቻል ነበረባቸው። በተለይ የህፃናት ሁለቱ አንድ ናቸው። ምንም አዋልደሽም ደግሞ care መስጠት አለበት። አሁን እሱ ላይ ክፍተቶች በጣም ይታያሉ። ለእኔ ትልቁ challenge እሱ ነበረ። ማለት ሊሞት ነው ብዬ ልጅ አውጥቼ ከዛ በኋላም ቀጣይ ምን ነኝ የምሄደው የልጅን ግልኮስ እስከ መቀጠል ድረስ ያሉ ትንንሽ ስራዎችን አንስቶ ሕክምናዎችን እስከ መስጠት ድረስ እነዚህ አይነት ስራዎችን የሚሰራው እኔ ነኝ። ስለዚህ ሌላም አሁን እንደዚህ እንደ ልምድ ተወስዶ ሌላ ቦታ የሚከፈት ከሆነ ይህም ታሳቢ ተደርጎ በዛ ላይ ልዩ ስልጠና የተሰጣቸው ሰዎች ኖረውበት ቢሆን ብዬ አስባለሁ። ትልቁ challenge ይሄ ነው ለእኔ የሚታየኝ። እንግዲህ maternal mortality እኔ በነበርኩበት ሰዓት አልነበረም። ያ ማለት ዜሮ ነው። እንግዲህ እንደ እንትን ይሄ achievement ኡ እንትን ነው ተብሎ የሚወሰድ ባይሆንም ግን በ10 ወር ውስጥ ምንም አይነት የእናት ሞት አልነበረም። ከዛ በላይ በጣም achieve አድርገናል ብዬ የማስበው የማህበረሰቡን ጤና ተቋም ላይ ያለውን እምነት በመጨመር ነው። እዛ አካባቢ መጀመሪያ በሄድኩባቸው ጊዜያት መጀመሪያዎቹ አንድ ወር 2 ወር የታካሚ ቁጥር ስናይ ቀን ሄጄ ሁለት ወይም ሶስት ታካሚ አይቼ ብቻ ነው የምሄደው። ግን አሁን ላይ ስናይ ከ35 እስከ 40 ድረስ በቀን የምናይበት ሁኔታ አለ። ይህ ማለት ማህበረሰቡ ያው ግንዛቤው ጨምሮ ወደ ጤና ተቋም የመሄድ ዝንባሌው ጨምሯል ማለት ነው።
ትምህርት ቤት በኮሮና ምክንያት ተዘግቶ አሁን እየተከፈተ ነው። ጓደኞቻችን፣ መምህሮቻችን፣ ትምህርት ቤቱ በጣም ናፍቆናል። ትምህርት ቤት ከመሄዳችን በፊት ማስክ ወይም ጭንብል ማድረግ አለብን። የሌሎችንም ቦርሳ መንካት አይፈቀድም። በትምህርት ቤት ግቢ ውስጥም ስትሆኑ ጭንብል ወይም ማስክ በትክክል አድርጉ። ደግሞ መተቃቀፍ፣ መሳሳም፣ እጅ ለእጅ መጨባበጥ አይፈቀድም። መምህሮቻችሁ ባዘጋጁላችሁ ቦታ ተቀመጡ። የትምህርት ቤቱን ሕግ አክብሩ። ርቀታችሁን ጠብቁ። ማስክ አድርጉ። መጋፋት ስለሌለባችሁ ርቀታችሁን ጠብቁ። የየራሳችሁ ምግብ ብቻ ተመገቡ። በምታስነጥሱበት ጊዜ አፋችሁን በክንዳችሁ መሸፈን አትርሱ። ለእረፍት ስትወጡ በእጃችሁ ብዙ ነገር ልትነኩ ስለምትችሉ እጃችሁን በደንብ መታጠብ እንዳለባችሁ አትርሱ። ኮሮናን እየተከላከልን ትምህርታችንን እንማራለን።
እንደ ሀገር እየተተገበረ ያለው የጤናው ዘርፍ የትራንስፎርሜሽን እቅድ ትግበራ አበረታች ውጤቶች የታዩበት ስለመሆኑ በበርካታ ምሳሌዎች ማረጋገጥ ይቻላል። በእቅዱ ትግበራ ወቅትም የሕዝቡን ጤና በማሻሻል ተደራሽነትና የአገልግሎት ተጠቃሚነት ላይ ጉልህ ስኬት ማስመዝገብ ተችሏል።
በተለይ ጤና ሚኒስቴርም በጤና ቢሮ በኩልም ህብረተሰቡ የሚፈልገውን አገልግሎት ለማዳረስ በተለይ እነዚህ የትራንስፎርሜሽን አጀንዳዎቹ ላይ በትኩረት ኦሮሚያ ጤና ቢሮ እየሰራ ይገኛል። ወረዳ ትራንስፎርሜሽን ላይ በተለይ ከዚህ በፊት እንደ ኦሮሚያ ጤና ቢሮ ወይ እንደ ኦሮሚያ ክልል 2 እስከ 3 የሚሆኑ ወረዳዎች ብቻ ነበር transformed ሆኖ ያንን ማስቀጠል የቻሉት ማለት ነው። በ2013 በተሰራው ስራ በተቀናጀ በተለይ planned ሆኖ እንደ initiative ተይዞ በክልሉ መንግስት ፕሬዚዳንት follow እየተደረጉ እየተገመገሙ periodically በተሰሩ ስራዎች ወደ 11 የሚሆኑ ወረዳዎች በ regional verification ወይ በ Federal Ministry of Health verification ይህንን ማፍራት ተችሏል ማለት ነው።
በኦሮሚያ ክልል ሰበታ ከተማ አስተዳደር ወለቴ ጤና ጣቢያ ለአብነት የታየው ተሞክሮም ለዚህ ጉልህ ማሳያ ነው።
ትልቁ እንደ ጤና ሴክተር የትኩረት አቅጣጫ ወይም ደግሞ የትኩረት እንትን አድርገን እየሰራን ያለ ነው። ይሄ universal health coverage ነው ማለት ጤና ለሁሉም ለማዳረስ ነው እየሰራን ያለ ነው። ጤና ለሁሉም ሲባል እንደምታወቀው በ community ወይም ደግሞ በህብረተሰብ ደረጃ ብቻ ሳይሆን በቤተሰብ ደረጃም የማድረስ ስራ ነው የሚሰራው። አራቱን ጤና ጣቢያዎች ላይ የሰራናቸው ስራዎች ወይም ደግሞ ሪፎርሞችን በተመለከተ አንደኛ ጤና ጣቢያውን ራሱን renovation and maintenance class ኦችን በመጨመር፣ service ኦችን በመጨመር አንድ OPD የነበረው ወደ ሶስት OPD ለእናት፣ ለህፃናት፣ ለ adult ወይም ደግሞ ጎልማሳ እያልን class ኦችን በማብዛት በአንዴ ብዙ client ወይም ደግሞ ደንበኛን ለማስተናገድ ስራ ነው የሰራ። የእናትና ህጻናትን service በተመለከተ ደግሞ የበለጠ በ quality ለማድረግ ከሰራናቸው ስራዎች ውስጥ አንዱ እንደ ተምሳሌት ወይም ደግሞ እንደ exemplary ተብሎ በኦሮሚያ region ም ይሄን ጤና ጣቢያን እና ሌሎች ጤና ጣቢያዎችም አሉ፣ ጥሩ ስራ ሰርቷል ማለት ይቻላል።
የወለቴ ጤና ጣቢያ አመራሮችና ሰራተኞች የውስጥ ገበያቸውን ለማሳደግና በጤና መድንና በሌሎች የገቢ ማግኛ ዘዴዎች እያከናወኑት ያለው ተግባርም ከክልሉ ጤና ቢሮ ሳይቀር አክብሮት አስገኝቶላቸዋል።
ብዙ ጠቀሜታ አግኝቻለሁኝ። እዚህ ጤና ጣቢያ ብዙ እመላለሳለሁኝ። ብዙን ጊዜ ነው የምታከመው እና ግፊት ስላለብኝ ብዙ ሰዓት እመላለሳለሁ፣ እታከማለሁ። ይህንን ግልጋሎቱ በጥንቃቄ ነው የሚያገለግሉት።
የማገኘውም ነገር እዚህ ከሌለ ወደ ሌላ ይጻፍልኛል። ከዛም ደግሞ ያን የሚጻፍልኝን መድኃኒት ገዛለሁኝ። የመንግስት ከነማ አለ። ከነማዎች ደግሞ የኦሮሚያ ክልል እንትኖችን ስለማያስተናግዱ እኛ በግል ነው ምንገዛው መድኃኒቱ ማለት ነው። ከዚህ ከሌለ በግል እንገዛለን። ያንን ደግሞ ይወራረድልናል ሰበታ ሂደን ማለት ነው። መድኃኒት የገዛንበትን ሰበታ ሂደን ይወራረድልናል። ያ መድኃኒቱ የገዛንበትን ደረሰኝ ይዘን ሂደን ማለት ነው። እና እስካሁን ድረስ ደግሞ እኔ ይህንን ባለማወቄ በጣም ተጎድቻለሁኝ።
የወለቴ ጤና ጣቢያ ተሞክሮ የአገልግሎት ተደራሽነትን በማስፋትና በሁሉም ደረጃዎች ጥራት ያለውና ፍትሐዊ የሆነ አጠቃላይ የጤና አገልግሎቶችንና አቅርቦትን በማሻሻልና ለማሳካት ምሳሌ የሚሆን ርቀት መጓዙን መረጃዎች ያሳያሉ።
Akkuma amma biiroo kana keessa argaa jirtan kana
እንደሚታየው አሁን ቢሮአችን እየሰራ ያለውን የለውጥ ፕሮግራም እንደ ሀገርም እንደ ክልልም የተለያዩ ኮሚቴዎችን አቋቁመን እየሰራን ነው። የጤናውን ፕሮግራም ለማስፋት በህብረት እየሰራን ነው። የእናቶችና የህፃናትን ጤና ለመጠበቅም የተለያዩ ስራዎች እየተሰሩ ነው። ከዚህ ጋራም ተያይዞ ዘመናዊ ቤቶችና የተሻለ መንገድ በመገንባት ይህንን የተለያየ ክፍሎችንም በመስራት ለሚወልዱ እናቶች ምቹ የማድረግን ስራ እየሰራን ነው። በፊት ንጽህናው ያልተጠበቀ ቦታ ነበር እናቶች የሚወልዱት። ስለዚህ ይህንን ቅሬታ ተቀብለን በሚያስደስት ሁኔታ እየሰራ ነው። በፊት የመንግስት መስሪያ ቤት አይመስልም ነበር። አሁን ግን የተሻለ አድርገን ሰርተነዋል። የሰራነውም የባለሙያዎቻችን አቅም በመጠቀም እንዲሁም ለውጡን በመከተል የመጣ ለውጥ ነው። ስለዚህ የተነሳንበት ሁኔታ በመቆርቆር ነው። ለውጡን በመደገፍ በቆራጥነት ነው እየሰራን ያለ ነው። አሁን ቢሮ ውስጥ ያለውን ለውጥ ስንመለከት በሪፎርም እየሰራን ሲሆን ከሁሉም የእናቶች የመውለጃ ቦታ ከ50% ወደ 100% አድጓል። ሌላው አገልግሎት ደግሞ ከ80% ወደ 200% አድጓል። ስታዩት እንደነበረ የአገልግሎት አሰጣጣችንን የእናቶች ወሊድን በሚመለከት በፊት ከ50% እስከ 60% ነበረ። በ2011 እና በ2012 የነበረውን ስራ ስንመለከት አሁን በ2013 ወደ 100% አሳድገነዋል። እናም ይህ ለውጥ የመጣው በቁርጠኝነት እንዴት ሰውን እንደምናስተናግድ የባለሙያዎቻችንን ጉልበትና እውቀት የተሻለ በማድረጋችን የመጣ ለውጥ ነው።
ዝም ብሎ ራስን በራስ የምትሰራ እንዲያድርግ ብሎ ሳዝ የሆነ አንድ ላይ ተሰብስበ ሀሳብን share አድርገ መስራት ትችላለህ። ሀሳብ መነጨ፣ አንድ ላይ ተጓዝን፣ ወደ ህብረተሰቡ ወጣን። ከዛ ከህብረተሰቡ እርዳታ ጠየቅን፣ ተሰብስበን አመጣን። ቤቱን መስራት ጀመርን ማለት ነው። ኬት ነው የጀመረው? መሰረቱ ካለቃ ጀመረ። ካለቃ ጋር ከተስማማ መስራት ትችላለህ ማለት ነው። ከዛ በየ department ኡ ያሉት ሰዎች ደግሞ እንደማመጣለን፣ ከኪሳችን እስከ ማውጣት ማለት ነው። መንግስትን አንጠብቅም። Department ያለን ሰዎች ተነጋግረን ምን ማድረግ አለብን ለእናቶች የሚለው ላይ ስንስማማ ይሄንን መስራት ቻልን ማለት ነው። ከኪስ ሰው ስትስማማ ነው ማውጣት የምትችለው። ስለዚህ ቃላችን አንድ ስለሆነ፣ የምንሰራም ለህብረተሰቡ ለእናቶች ስለሆነ ከኛ የበለጠ ለእናቶች ቅርብ የለም። ስለዚህ ያለ መስራት ደግሞ የግድ አንድ መሆን አስፈላጊ ነው። አንድ ስለሆነ ነው እንደዚህ ተጉዘን ይህንን ለመስራት የቻልነው ማለት ነው።
ጤና ጣቢያው ለተገልጋዮቹ ምቹና ሳቢ የፈውስ አገልግሎትን የሚያፋጥን እንዲሆን ተደርጎ በመሰራቱ እንደ መልካም ተሞክሮ የሚወሰድ ሆኖ አግኝተነዋል።
ይሄ ምንድነው? እናትና ህጻናትን ሞት ለመቀነስ ከተሰሩ ስራዎች ውስጥ አንዱ ለእናቶች የሚሰጠው service አንደኛ በ quality ም በአቅምም manpower አቅምም ማሳደግና ይህንን በተመለከተ ነበረ ማለት ነው። ስለዚህ ይህንን በተመለከተ በአራቱም ጤና ጣቢያዎች ያለው ወይም ደግሞ በተለይ ይሄ ጤና ጣቢያ ላይ አይታችሁ ከሆነ አንድ እናት መታ service ፍለጋ ስትመጣ ከተማ ውስጥ አማራጭ private ም ስላላት የመንግስትም ስላለ የተሻለ ከ private የበለጠ የተሻለ ሳቢ የሆነ የ cash ስራ፣ የንጽህነት ስራ፣ የአገልግሎት ስራ፣ ባለሙያ ላይ የ CRC ስራ ወይም ደግሞ የትጉ ሰራተኛ በመፍጠር ወይም ደግሞ CRC በመስራት ሰው ወደዚህ እንዲመጣ ማድረግ ነው ማለት ነው። አንድ እሱ ነው። ሁለተኛ በ cost አንጻር ያው ከተማ ውስጥ እንደምታውቁት አማራጮች አሉ። አንድ እናት ለመውለድ ከ14 ሺህ እስከ ምናምን ሺህ ነው በ CS ወይም ደግሞ በኦፕሬሽን የምትወልደው ከተማ ላይ በግል ደረጃ የምትወልደው። እዚህ በነጻ አገልግሎት ማግኘት ስላለባቸው ሰው afford ማድረግ ይችላል ማለት ነው። Afford እንዲያደርግ ደግሞ service የበለጠ quality ማድረግ ካለብን ውስጥ አንዱ ይሄን ስለሆነ ከንጽህና ጀምሮ፣ ከባለሙያ አቅርቦት ወይም ደግሞ አገልግሎት ጀምሮ፣ ከ medical equipment ወይም ደግሞ ከመድኃኒት ጨምሮ ያለውን ችግርና ክፍተት ለይተን እንደ አንድ point ከሰራናቸው ስራዎች ማለት ይቻላል። ይህንን በተመለከተ ይሄ ጤና ጣቢያ አሁን በጣም የአመቱን annual trend ኡን በምታይበት ጊዜ ወላድም ማለት ነው በ3 ዓመት ውስጥ ወይም ደግሞ በተለይ ሁለቱ ዓመታች ላይ በምናይበት ጊዜ በጣም ከፍ ያለ ነው ማለት ነው። ይሄ satisfaction ኑን የሚያሳየው customer ኡ በ service ኣችን ወይም ደግሞ በአገልግሎቱ ላይ ጥሩ አገልግሎት እያገኘ መሆኑን ነው የሚያሳየው ማለት ነው። ሌላ እንደምታወቀው የመንግስት ተቋማትን ጋር አካባቢ ያለው አመለካከት፣ ይሄ mental ምንላቸው ላይ ነው ለውጥ ያመጣ ነው፣ ሪፎርም ያመጣ ነው። ይህን ጤና ጣቢያ አሁን ያላችሁበትን ጤና ጣቢያ ስትመጡ አንድ እናት ያው እንደምታውቁት ሆስፒታል የለንም። ከዚህ ወደ ጋንዲ ሆስፒታል ወይ ደግሞ አዲስ አበባ ውስጥ ያሉት ሆስፒታሎች 35 ኪሎ ሜትር ወይ 25 ኪሎ ሜትር በላይ ነው የምልከው። አምቡላንስ መታ እናትን ለመውሰድ ገብታ በጭቃ የምትያዝበት ግቢ ውስጥ ነው ያለ ነው ማለት ነው። ስለዚህ አንዱ የሰራንባቸው ሪፎርም ውስጥ አንዱ ምንድን ነው? ይሄ working environment ወይም ደግሞ የስራ አካባቢ ያለውን ስራ ላይ የሰራናቸው ስራዎች ውስጥ አንዱ እንደምታዩት ነው። ይሄ ማለት CASH ነው። ይሄ clean and hygiene፣ clean የምንላቸው የስራ ከሰራናቸው ውስጥ ነው ማለት ነው። ይህም በተመለከተ አንድ ባለሙያ ወይም ደግሞ ወደ ስራው ስመጣ፣ ይህን ተቋም ስመጣ ልክ ጥሩ ስራ ቦታ እንደሚመጣ አድርጎ ጭንቅላቱ ላይ satisfaction አለው። አንድ ከ patient ደግሞ መጥቶ ይህንን ግቢ መጥቶ ወይም ደግሞ ይህን ተቋም መጥቶ service ለማግኘት ስመጣ ከግቢው ጀምሮ፣ ከባለሙያ መስተንግዶ ጀምሮ፣ ከሚቀርብለት አገልግሎት ጀምሮ ያለውን በምናይበት ጊዜ ጥሩ ከመሆኑ የተነሳ የጨመረ ይመስለናል። አንድ እሱ ነው ብለን ያሰብነው። ሁለተኛ quality ላይም ስራ ሰርተናል። በተለይ quality ከምንላቸው ባለሙያዎች skill capacity building በማድረግ፣ አቅርቦት በማቅረብ እና ይሄን በመስራት ትልቅ ለውጥና ትልቅ ጥሩ ስራ የተሰራበት ብዬ ማመን እችላለሁ ማለት ነው። ይህን አስቀምጬ ያው እንደ ከተማ ሳስቀምጥላችሁ በተለይ ከተማ ውስጥ አሁን ድሮ ከዚህ አዲስ አበባ የምንልከውን በተቻለ መጠን ባለሙያውን capacitate ካደረግን እዚሁ መላክ የሌለብንን እዚሁ አገልግሎት በመስጠት ነው። ሁለተኛ ደግሞ እዚሁ በከተማ ውስጥ የራሳችን አንድ የቀዶ ወይም ደግሞ CS የምንለው ደግሞ እዚሁ ኦፕሬሽን አድርገን እናትን ማዋለድ አቅም ገንብተናል። እሱን material አሟልተን አቅም ገንብተን አንድ ተቋም ከፍተናል። በሰበታ ጤና ጣቢያ ውስጥ ከፍተናል። ስለዚህ ወደ አዲስ አበባ የምትሄደውን እናትም ወደዚህ እየላክን ከዚህ ከፍ ያለው ወይ ደግሞ ከዚህ የሚላከውንም እዚሁ manage አድርገን ቢያንስ አንድ እናት ከገጠር መጥታ ከዚህ አዲስ አበባ የምትሄድበትን cost manage ማድረግ ችለናል። ሁለተኛ እዛ ማታውቀው አንዳንዴ የ language barrier አለ አዲስ አበባ ስትሄድ ማለት ነው። ከገጠር ነው የመጣችውና ቤተሰብ ይዛ እዛ ሄዳ የምትሰቃይበትን cost ም psychologically እዛ አካባቢ ያለውንም እንትንም manage አድርገናል። የበለጠ ደግሞ አንድ እናት ደግሞ ወልዳ እዛ ሄዳ ስትመለስ አናመጣትም፣ አደርሰናታል። ስለዚህ ያ የምታወጣውን cost ም ይሁን እዛ አካባቢ ያለውንም መጨናነቅም ወይም ደግሞ ልትገጥማት የሚችለውን መሰናክልም የቀነስበት ሁኔታ አለ ማለት ነው። ይህን በማድረጋችን የበለጠ ህዝቡም ጋም ያለው ህብረተሰቡ ጋር ያለው በተለይ እናት አካባቢ ያለው ስራ ጥሩ ብዬ ገምታለሁ። ህጻናትን በምንመለከት ጊዜ የህጻናትን ክሊኒክ ወይም ደግሞ ለህጻናት service የሚሰጥበትን class ገብታችሁ አይታችኋል ብዬ አምናለሁ። Class ኡን አይታችሁ ከሆነ አንድ ህጻናት ያው ሁላችሁም ህጻን አላችሁና ህጻን መጥቶ ባለሙያ ጋር ስመጣ ያው እናት መርፌ የምትወጋ ወይም ደግሞ ያለቅሳል። የፈለገ ብታመምም ያለቅሳል እንደምታውቁት ማለት ነው። ስለዚህ ይህንን childhood development የሚባል ወይም ደግሞ የህጻናትን አስተዳደግና ከህጻን ጋር ያለውን service የተሻለ ለማድረግ ብለን ወጣ ብለን የሰራናቸው innovation ጨምረን የሰራናቸው ስራዎች አሉ ማለት ነው። ይሄ ማለት ምንድነው? አንድ ህጻን class ገብቶ ባለሙያ ጋር በመጥቶ እናቷ ስለ ህጻኑ የ diagnose ለማድረግ ወይም ደግሞ ሕክምናውን ለማድረግ ምን ሆነ፣ ምንድን ነው የሚያመው ብላ እናቱን ስጠይቅ ህፃኑ አኮፍሶ ነው ባለሙያው የሚያየው። መቼ ለመቼ ነው መርፌ የሚወጋኝ፣ መቼ ለመቼ ነው እንትን የሚያደርገኝ እያለ ማለት ነው። ያንን treat ለማድረግ ወይም ደግሞ mental setup ኡን ለመስራት ብለን፣ mindset ኡን ለመስራት ብለን ምንድን ነው ያደረግነው? የተለያዩ የህፃናት entertainment corner አረግን ማለት ነው። ህፃኑ መጥቶ እዛ corner ውስጥ እንዲጫወት ነው ያደረግነው። ስለዚህ ህፃኑ ምንም የት የመጣ መዝናኛ የመጣ ነው እንጂ ክሊኒክ የመጣ አይመስልም። ስለዚህ እናቷ መጥታ ከባለሙያው ጋር counsel አድርጋ የህፃኑን ምልክቶች፣ symptom ኦች ያለውን ባህሪ ከነገረች በኋላ ያቺ ባለሙያ በቀላሉ እያዝናናች service ትሰጣለች ማለት ነው። ስለዚህ ፈውስም ነው ማለት ነው። ይሄ ፈውስም አለው ማለት ነው እና ይሄ ስራ ነው ለየት ያለ ብዬ ማንሳት ፈልጎ ማለት ነው።
በተለያዩ መንገዶች ባገኟቸው የፋይናንስ ምንጮች የውስጥ ገቢያቸውን በማሳደግና የጤና ጣቢያውን ደረጃ ከማሻሻል በተጨማሪ አገልግሎቱን ለማስፋት ግንባታዎችን ማከናወናቸው የሚበረታታ ስራ ሆኖ ይታያል። ለመጡ ለውጦች የአመራሩ ቁርጠኝነትና የሰራተኞቹ ህብረት የተነቃቃ ሩህሩህና ብቁ ባለሙያ ለመፍጠር የተያዘውን ግብ ለማሳካት የተኬደበትን ርቀት አመላካች ነው።